ሳሪ፣ ሙኒት እነዚህን ያልሸለመ መድረክ ከጀርባችሁ ሌላ ነገር አለ። ዋጡት። ይሄንን ምንም አታምጡ።
አይ ዝም ብላችሁ አሁን ግምገማ ነው የሚደረገው፣ ግምገማ ነው። ስድብ ምናምን አያስፈልግም። ችግር የለውም።
ማን ማን ናቸው የተሸለሙት?
ብሬክስ በመጀመሪያ የብሬክስንም ያጥፉት ነበር። አንገታቸው ላይ እንደምንቆምባቸው ስላወቁ ብሬክስን ባልናቸው ቦታ ብሬክስን አምጥተውታል። አንደኛ። ሁለተኛ ግን ቢያንስ ሙኒት ወይ ሳሪ፣ በቃ አንደኛ እና ሁለተኛ ሙኒትና ሳሪ ሆነው መውጣት ነበረባቸው። በተወካይ
ራስሻ ልጨርስ አንድ ጊዜ እኔ እና ትቀጥላለህ። ሁለት እንትኑ ሌላውን ስለ ሌሎቹ ስለማናቅ በትምህርትም ብሏል እዛ ላይ ስለማናቅ እኛ በበጎ አድራጎት ግን 1 እስከ 3 1 እና 3ን እንቀበላለን፣ accept አድርገናል። 2 ቁጥርን ግን ማናት እሷ? ለምን ተሸለመች? ዳኞች መጠየቅ አለባቸው። ስንት ነጥብ አምጥታ ነው ያ ሁላ ልትሸለም የቻለችው? ይሄንን አውጥቶ public ላይ እንዲያስረዱ እንፈልጋለን።
ጥሩ ጥያቄ።
ለምንድን ነው እኛ vote ለማድረግ ጊዜያችን waste ያደረግነው? እሱን follow ማድረጋችን ምንድን ነው ትርጉሙ? እና እንዲነግሩን እንፈልጋለን። ይሄ እንዲወጣ እንፈልጋለን።
እኮ አሁን ይህንን ጥያቄ ጠይቁ ጠይቁ ማለት ጆከር ይምጣ፣ ቤቱን ይክፈት፣ ጆከር explain ያደርጋል። ለምን? ምክንያቱም ከዞላ ጋር አይታችሁ ከሆነ በዳኝነትም በምንም በምንም እንትን ይላል። ስለዚህ ጠይቁ። አሁን እኔ ይህንን ማርያምን የመመለስ እንትኑ የለኝም። Because
ነው ሳሪ፣ አንቺ አትጠየቂ። አንቺ ማታውቂው ብታውቂ ኖሮማ ተዘጋጅተሽ አምሮብሽ ነበር የምትሄጂው። ባህላዊ ለብሰሽ ነበር የምትጠብቂ።
ነበር ጌታ
ግን አንቺ always ምንም ለበሽ ምንም ለበሽ ውብ ነሽ እህቴ፣ እወድሻለሁ። እንኳን ደስ አለሽ፣ የሚገባሽም ነው።
አመሰግናለሁ የኔ ልዕልት፣ በጣም thank you። ጌታ ነው የምላችሁ። እኔ ጭራሽ እንደዚህም አላ እንትንም አላልኩ። Because እኔ እዛ ቦታ ላይ ማለት ሳራ ላበሻም ስለነበረ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለመልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ subscribe፣ like፣ share አድርጉልኝ። ለብሬክስ congratulation በሉልኝ። እንኳን ደስ አለህ ወንድሜ ትስታህል። እንደዚሁም ደግሞ ለሳራ አልሐበሻ እንደዚሁም ለሳራ ብጥርቅ እንኳን ደስ አለሽ በሉልኝ ለሶስታቸው። በአራተኛ ደረጃ ደግሞ እንዳለ እነ መዲና እነከሌ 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 የሚባሉ የማይታወቁ ምንም ሲሰሩ ሀቂቃ እኔ አይቻቸው አላቅም። መዲናንም በሉኝ እንደዚህ የተሸለሙትን ማለት ነው። ገባችሁ? አንዳንዴ የሆነ ነገር ስናረግ ሰውን ይታዘበናል ብላችሁ እወቁ። ምክንያቱም መሸለም ያለባቸው እነ መሲ ብርጅስቶን እንደዚሁም ደግሞ እነ ታሜ እንደዚሁም እነ ሙኒት የደላ ላይ ጉሩቧቸውን እያነቀሽ ከእነሱ ጋር እየተዳረቀሽ በሌሊት በቀን በፀሐይ በጨረቃ በምን ሳትል ታስባችሁታል አደለ? ብዙ ዋጋ ከፍላለች። ሳራም ደግሞ credit ቷ መብላት አልፈልግም። እቺ ማናት ሪዋን የራቁት ቪዲዮ ተይዞባት እያለ መሰክራለሁ ብላለች። እንደዚሁም ደግሞ ታሜ ለእሷም ብሏል። ግን ታሜ ሙኒት ምናምን ለምንድን ነው የረሳችኋቸው? እነሱ ሰው አይደሉም ወይስ እንደናንተ ስላልሆኑ ነው? አልገባኝም። ለምንድን ነው እንትን ያላሏቸዋቸው? ለምንድን ነው እዚህ ሽልማት ግን ላይ ያልተሳተፉ? ለምን እነሱ እኮ ሽልማቱን እኮ ስማቸው ለምን አልተጠራም? ደግሞ ዱባይ ያለ ሰው እንዴት ነው ደቡብ አፍሪካ ያለ ሰው የሚመርጠው? አልገባኝም፣ አልተዋጠልኝም። ይህ በደንብ አብራርታችሁ እንድትነግሩ እንፈልጋለን። ለምን ካላችሁ social media ተጠቃሚ ነን፣ እናንተም ተጠቃሚ ናቸው። ነፍሰሽ ታዲያ ለምንድን ነው follow ያደረግናችሁ? መተን follow ያደረግናችሁ እኮ ካለ ጥቅም አይደለም አይደለ? ስለዚህ እናንተ ለጥቅማችሁ ነው የሸለማችሁ፣ እኛ follow አድርገናችኋል። Follow ስናደርጋችሁ ደግሞ እኛ የፈለግነውን ሰው እናንተ አልሸለማችሁም። እናንተ አለኬፋችሁ ዘመድ አዝማዳችሁን ዘር ማንዘራችሁን አምታችሁ ነው የሸለማችሁት። ስለዚህ እኛም መልስ እንፈልጋለን። ለምን ካላችሁ መሲ ብርጅስቶን እንዳለችው እኛ ከጉሮሯቸው ላይ ባንጫን ብሬክስን አይሸልሙት ነበረ ብላለች መሲ። ማለት እኔ አላቅም እና ይህ ነገር በደንብ ሊታሰብበት ይገባል። እኔ እንዲያውም ሀቢባን ጠብቂያት ነበር ያጀማ ሀቢባን ይጠሯታል ይሸልሟታል ምናምን ብዬ ጠብቄ ነበር። ለምን ካላችሁ ሀቢባ ከ social media ተጽዕኖ ፈጣሪ ሀቢባ ነች፣ ከሁሉም ማለት ነው። ገባችሁ? በዚህ 2 አመት ውስጥ ሀቢባ ናት ተጽዕኖ ፈጣሪ። ግን እሷ ቢሆንም አልተጠራችም።
ምን አላለችም? ምን አላለችም? ለምን why ለምን አልገባኝም። ከኢትዮጵያውም አልሄደችም፣ እዚህኛውም አልሄደችም። ለምን? እና አንዳንዴ የሰውን credit ባትበሉ፣ የሚለፈላቸውን፣ የሚደክምላቸውን፣ መጽዋት የሚከፍልላቸውን ነገር ባትከፍሉ ደስ ይለኛል። ለምን ካላችሁ ለምኖ ለለማኝ ቆረንጮ ይንቀማይ ይላል የኛ ሀገር ሰው። ገባችሁ? ይህ fair አይደለም። አንዳንዴ ሰው ምን ይለኛል ብላችሁ ሰቡ። ገባችሁ? እኛም ልክ እንደናንተ social media ተጠቃሚ ነን፣ ታዛቢ ነን። በደንብ ስለምንታዘብ ይህን እንዴት እነዚህ ማለት በቃ ሀያ ይኖራችሁ፣ shame ይኖራችሁ። ሀቢባን እኔ ጠብቂያት ነበር ሀቂቃ ወላሂ። ለምን ካላችሁ የዛሬ ዓመት እነ መማር እነዛ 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 ብዙ ሰው ከአውሮፓ ሄዶ ዱባይ ተሸልመዋል። የምታስታውሱ ከሆነ አብርሽ የቄራው ምናምን ምናምን ማለት ነው። ዘንድሮ እኔ ሀቢባን ጠብቄ ነበር። የለም፣ ወፍ የለም። አረ ሀቢባን ትቶ ሀቢባን ተዋትናሽ የዱባዮችን ራሷ አልጨመሩም። ለምን? ለምንድን ነው ሰው የምትመርጡት? ለምንድን ነው እንትን የምትሉት? ሀቢባ ለመዳም ቅመሞች ለዚህ ለብዙ ሰው አልደረሰችም። ለማን ማለት እኔ እንጃ። አንዳንዴ ሰው credit ያደረገላቸውን ሰው መርሳት አለባቸው ብዬ አላምንም። ሀቢባ መፍሩድ ከእናንተ ጋር ተቀላቅላ እኩል መሆን ነበረባት። አሁን ግን እንዳለ እያደረጋችሁት ያለ እኛ እናንተ በእናንተው ነው። ለምን እንዴ? የዛሬ ዓመት ከካናዳ ከምን ከጀርመን ከጣሊያን ሰብስባችሁ ወስዳችሁ አይደል እንዴ የሸለማችሁ? ዘንድሮ ለምን ሀቢባ ለያችኋት? ለምን ካላችሁ ተጽዕኖ ፈጣሪ ናት፣ ጎበዝ ናት እንዴ። እና ይህ ነገር በደንብ ሊታሰብበት ይገባል። እኛ መልስ እንፈልጋለን። ዝም አንላችሁም፣ ዝም አንላችሁም። ምክንያቱም follow አድርገናል። የደቡብ አፍሪካ ሰው መርጧቸው ምናምን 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 እያላችሁ አትሰክሱን። አዎ አትሰክሱን። መሲ ብርጅስቶን እንዲያውም አስረግጣ ነግራችኋለሽ። እንደዚሁም ደግሞ ሳራ አስረግጣ ነግራችኋለሽ። እኛ ባይፈሩን ብሬክስን አይሸልሙትም ነበር። እኛን ስለፈሩት ነው የሸለሙት። እንደዚሁም ሳሪ ነብሰሺ እንደዚህ ሳሪ ሀበሻንም እንደዛ እኛን ፈርተው ነው የሸለሙት እንጂ አይሸልሙም ነበር ብላለሽ መሲ ብርጅስቶን። ገባችሁ? ሁለተኛ ደግሞ የወሰዳችሁበት ቦታ ደግሞ ዲስኮ ቤት፣ ጭፈራ ቤት። ዲስኮ ቤት እንዴት ነው የምትሄዱት? ለሰው ሊመረጥ ከሆነ ለምን ሆቴል ረጋ ያለ ቦታ ለምን አልጠራችሁም? ዲስኮ ቤት ለምንድን ነው የምትጠሩት? እንዴ ሰው እንዴት ነው ዲስኮ ቤት ኑ ብላችሁ የምትጠሩት? እናንተ መጠጣችሁን እንዲያሻሽጥላችሁ ነው ወይስ በዛ ሄደው ተደፍረው ልጅ እንዲያረግዞላችሁ ነው የፈለጋችሁት? መጠጥ ቤት እንዴት ሰው ይቀጠራል? ያጀማ ዲስኮ ቤት ነው የተጠሩት። ይሄ fair አይደለም። ገባችሁ? አንዳንዴ ትልቅ ሰው ናችሁ ለስሙ ግን ጭንቅላት የላችሁም። Short memory ናችሁ። ይህ በቃ ዝም ብላችሁ ውጥር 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 ማለታችሁን ነው እንጂ ምንም አታውቁም። ዲስኮ ቤት ቃቃ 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 ስትሉ አመሻችሁ። እኔማ አላየዋችሁም። ደግነቱ ዛሬ አልዋልኩም፣ ከቤት አልዋልኩም። ብውል ኑሮማ አየው ነበር። አመለጠኝ አመለጠኝ ማለት ነው። እና ውዶቼ የ social media ለ social media ትዝብት ነው የምናቀርበው። አሁን አዳሚ በቲክቶክ እየተቦጣቦጡ እየተባሉ እየተናፈሱ ነው። አዎ እየተናፈሱ ነው። ሳሪ ደግሞ ጆከር ጆከር ጫማሽ የሽንት ቤት ጫማ ነው ለብሰሽ ሄድሽው ብሎ ሳሪንም እያሳበዳት ነው። አሁን ሳሪ በድንጋጤ የቆመ መኪና ገጭቷታል። አዎ የቆመ መኪና ገጭቷታል። ለምን ካላችሁ እንዴት እንደዛ ትለኛለህ ብላ ጆከር ጋር ተጣልታ ፊን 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 እያለች ወደ ውጭ ስትመጣ የቆመ መኪና ሳሪን ሂዶ ግጭት ሲገጫት አሁን ሳሪ ወድቃ ሐኪም ቤት ገብታለች። አዎ ሐኪም ቤት ገብታለች። ለምን ካላችሁ የዛሬ ዓመት ተሸልማለች፣ ዘንድሮ ተሸልማለች። ሽልማት በዝቶብኛል። ለምንድን ነው እነ መሲ ብርጅስቶን ያልተጠሩት? እነ መሲ ብርጅስቶንን ጠብቄ ነበር። እቺ ሁለተኛ የተሸለመችው ለምንድን ነው የተሸለመችው? No፣ ሶስተኛ የተሸለመችው አናቃትም። እንዴት? እውነታቸውን ነው ነገሩ። ግን ምንም አልሰራችም። እቺ ሶስተኛ የተሸለመችው እንዲያው የዝምድና ነው የተሸለመችው እንጂ ምንም መሸለም አልነበረባትም። ለምን ካላችሁ ምንም ነገር ስትሰራ አይተናት አናቅም። የራሷን ማስታወቂያ ምናምን ምናምን ሰርታ ትወጣለች። በስ ግን ያው በዝምድና ስለሆነ በዝምድና ተሸልማለች። በዝምድና እነ መሲ ብርጅስቶንም እኮ እዛ ውስጥ ዘመድ ቢኖራቸው እኮ ይሸለሙ ነበር። ዘመድ ስላለላቸው ነው ያልተሸለሙ። ሙኒትም እንደዛው። ሙኒት by the way።
ከክርስትና ወደ እስልምና ስለሰለመች ለዛ ይሆናል ያልጠሯት። መቼም አንዳንድ እንትኖች ታውቃላችሁ ራሳችሁን፣ አዎ ታውቃላችሁ። እና ሙኒት ያልሸለሙበት ወይም ያልጠሩበት እንትን ይሄ ነው እላችኋለሁ። ግን ሀቢባን በጣም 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 ጠብቂያት ነበር። ለምን ከኢትዮጵያውን ስላልተሳተፈች እዚህ ዱባዩ ላይ ሀቢባን ያሳትፏታል ብዬ በቃ እንትን አስቤ ነበር። ሀቂቃ የለም፣ ወፍ የለም፣ ወፍ የለም። ጠላታችሁ ጠላታችሁ ሞክ ይበል። ሀቢባ የለችም፣ አልተጠራችም። በጣም እኮ ነው የምትገርሙት። እናቴን አሽቃባጭ አሽቋላጭ ህዝብ ማለት እንደኛ እንደ ኢትዮጵያዊ የለም። ሀቢባ መፍሩድ አሁን ዘንድሮ ይገባት ነበር፣ ግን አልተሸለመችም። ይሄ ደግሞ fair አይደለም፣ fair አይደለም ማለት ነው። እኔ ለምን የዛሬ ዓመት እነ መማር እነዚህ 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 የምትሏቸው ሂደው እነ አብርሼ ቄራው ምናምን ምናምን ሂደው ተሸልመዋል። አብርሼ ቄራው ለመዳም ቅመሞች እውነት ለመናገር ዋጋ ከፍሏል፣ ዋጋ ከፍሏል ማለት ነው። እና ግን ብቻ አላቅም። ለማንኛውም እየታዘብኩትን ነው። ሰላም እደሩልኝ። Subscribe፣ like፣ share፣ repost አድርጉ። ለብዙ ሰው አድሩ እንትን ብሎ ለምንድን ነው ግን like የማታረጉ? መታችሁ ቪዲዮውን አይታችሁ ምን ችግር አለው like ብታረጉ? ቢያንስ ቪዲዮ የሚታየው ብዙ ይታያል፣ ግን like የለም። Like ሶስት፣ አራት፣ አምስት መታችሁ like አድርጉ። እናቴን አይከፈልበትም። እኔ ብፈምስ ነገ ነገ ወዲያ የሆነ ነገር ብደርስ የመዳም ቅመሞች ነው የምረዳው። ገባችሁ? መልሼ የምረዳው ማለት ነው የመዳም ቅመሞችን እንደዚሁም ደግሞ የኢትዮጵያ እህት ወንድሞቼን ነው ኢትዮጵያ ያሉትን። ስለዚህ ከመጣችሁ አይቀር፣ ከቤቴ ከገባችሁ አይቀር like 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 አድርጉ። አይከፈልበትም መልካምነት። እኔ ፈምሼ ገንዘብ ብከፈል ምን ችግር አለው? Support አድርጋችሁኝ ከችግር አወጣችሁኝ። አዎ አሁን ችግረኛ ነኝ፣ ከችግር አወጣችሁኝ። አሁን ይኸው ከሌሊቱ 6 ሰዓት ነው ከኛ፣ ግን ይኸው ቁጭ ብዬ ቪዲዮ እየሰራሁላችሁ ነው። ለምን ካላችሁ ብሩ ከቆጠረልኝ ብዬ አስቤ። ስለዚህ like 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 አድርጎ። ወዳችኋለሁ። ሰላም እደሩ። ፊያማኒላህ።